አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲዮ ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። እንዲሁም ሀገራችን ኢትዮጵያንም አላህ ሰላም ያደርግልን። ሰላሙን፣ አንድነት፣ መተሳሰብ፣ መከባበሩን ከየሁላችን ዘንድ ያደርግልን። በቃ ይበለን። እንግዲህ በዚህ ሰዓት ወይንም ደግሞ በዚህ ወቅት ያለው ነገር ትንሽ አስቸጋሪ የሚባለው ሰዓት ነው ለኢትዮጵያ ልጆች እንዲሁም ለኢትዮጵያ ወዳዶች በጣም አስቸጋሪ ወይም አሳሳቢ ላይ ነው። ቢሆንም ግን ይሄም ቀን ያልፋል። አልፎ የብስራት ዜና የምንሰማበት፣ መልካም ነገሮችን የምናይበት፣ ፍቅራችን፣ አንድነታችን፣ መተሳሰብ፣ መከባበራችን ተመልሶ በአንድነት የምንዘምርበት ቀን ብዙ ሩቅ አይሆንም ብዬ ተስፋ አደርጋለሁ። ኢንሻአላህ ቢኢዝኒላህ እሱን ነው ማለት የሚቻለው። ምክንያቱም ከዚያም ሆነ ከዚህም ሆነ የሚሞተው፣ የሚፈናቀለው፣ የሚሰደደው እውነት የፖለቲካ ቁማሩን የሚጫወት ሳይሆን የሚያጫውተው ከዳር ያለው ፊሽካ ነፊ ነው። መሀል ያለው የሚሞተው ምንም የማያውቅ ሰው ነው። ሆኖም ሳለ ግን ምንም ማድረግ አይቻልም። ይህም ለሀገር የሚከፈል መስዋዕት ከሆነ ይሁን፣ ምንም ማድረግ ስለማይቻል ማለት ነው። እና ሀገራችንን አላህ ሰላም ያደርግልን። በዚሁ አያይዤ ማለት የምፈልገው ነገር ብዙዎቻችን መረጃዎቻችን በጣም ተምታተውብናል። I know አንዱ ሰበር ብሎ ያወጣል፣ አንዱ ከቦታው ይላል፣ አንዱ እዛው የነበረ ሰው፣ አንዱ እንዲህ ነው እንዲህ ነው እየተባለ የምንሰማቸው ነገሮች ክፉኛ ሰላማችንን ነስተውናል። እኔንም እናንተንም ማንን ማመን እንዳለብን ግራ ተጋብተናል። የሆነ ነገር እውነት ነው ስንባል ያንን ነገር ብቻ ይዘን ወደ ነፈሰበት ነፍሰን ያንን መረጃ ማስተጋባት ብቻ ነው የኛ ስራ የሚሆነው። ምክንያቱም ጭንቀቱን አውቀዋለሁኝ። More እዛው አካባቢ ልጆች እንዲሁም ደግሞ ለዩቱብ ብቻ ብላችሁ ሆን ብላችሁ ሰውን እያወናበዳችሁ እየሰራችሁም ያላችሁ፣ የሌለ ነገር ፈጥራችሁም የምታወሩ በዚያው ልክ ናችሁ፣ በዚያው ልክ ናችሁ። ባታደርጉ መልካም ነው ብዬ አስባለሁ። ቢያንስ ከቦታው የተገኘ ነገር ካለ ለማውራት ለመናገር እርግጠኞች ትሆናላችሁ። ከቦታው ባልተገኘ ነገር፣ ተአማኒ ምንጭ ባላገኛችሁት ነገር ግን የሆነ ያልሆነውን post ማድረጋችሁ እናንተንም የሚከተላችሁ፣ እናንተንም የሚያውቃችሁ፣ እናንተም ጭምር ትክክል ያልሆነ መረጃ ባስተላለፋችሁ ቁጥር ምናልባትም የእናንተም ቤተሰቦች የዛው ገፈት ቀማሾች ሊሆኑ ይችላሉ። በጣም ብዙ ቦታዎች በሚባል ደረጃ የተሳሳተ መረጃ እየሰሙ ከቤታቸው ከቀያቸው ተፈናቅለው ስደት ላይ ያሉ ወይንም ደግሞ ትናንት ሲያደርጉ ሲሰጡ ቤት ያላህ ነው፣ ቤት የእግዜር ነው አርሂቡ ሲሉ የነበሩ አሁን ላይ ልመና የተዳረጉ ብዙዎች ናቸው። ለእኔም ለእናንተም ይህ አዲስ አይሆንም። ወደ ወሎ ከሄዳችሁ ደሴ፣ more ደሴ ላይ እንዲሁም ኮምቦልቻም ደሴ አካባቢ ላይ ወጣ ብሎም በጣም ብዙ በሚባል ደረጃ ምንም የማያውቁ አርሶ አደሮች ምንም በማያውቁት ነገር ደርሰዋል መጥተዋል ተብለው ተፈናቅለው ለልመና የተዳረጉ፣ ጎዳና ላይ የወደቁ እንዲሁም የስደተኛ ካምፑን የተቀላቀሉ ብዙዎች ናቸው። ስለዚህ አውቀንም ሆነ ሳናውቅም እርግጠኛ ያልሆንበትን ነገር ወደ mass media ው ላይ አናውጣው። እንዳልኳችሁ እናንተን የሚከተል ሰው የዛው አካባቢ ሰው ይኖራል። እናቴ ቶሎ ውጭ፣ አባቴ ቶሎ ውጣ፣ እህቴ አምልጪ፣ እንደዛ እየተባባሉ ነው የወጡት። ስለዚህ ቢያንስ መልካም ነገር እንናገር፣ ካልቻልን ደግሞ ዝም እንበል፣ ዱዓ እናድርግ፣ ጸሎት እናድርግ። እሱ ነው የሚያዋጣው። ትክክል ያልሆነ መረጃ አውጥቶ ግን ሰዎችን ማወነባበድ፣ ካሉበት ተረጋግተው ከሚኖሩበት ሰፈር አውጥቶ ለልመና ላጉል ላልሆነ ወጪ መዳረጉ መልካም ነው ብዬ አላስብም። ወጪ ስል ብዙ ጊዜ ከዚህ አካባቢ ትራንስፖርት የሚወስዷቸው ሆን ብለው እየተጠቀሙበትም ነው ያሉት። ለምሳሌ ትናንት ላይ ወይንም ደግሞ ህጋዊ ተሪፉ 50 ብር ከሆነ ዛሬ ሺ ምናምን ብር ነው የሚጠየቁት። ልብ በሉ። የገበያ ግርግር ለቀጣፊ ይመቻል እንደሚባለው ሁሉ ማለት ነው። ስለዚህ mass media ላይ ያለን ልጆች ትልቁን ሚና እየተጫወትን ነው ብዬ አስባለሁ። የሌባ ተባባሪዎች ነን፣ ወይንም ደግሞ የማፊያው ቡድን ተባባሪዎች ነን በአንድም በሌላም። የምናደርጋቸውን ነገሮች እባካችሁ ጠንቅቀን እንወቅ። መናገር ያለብንና መናገር የሌለብንን ነገር ጠንቅቀን እንወቅ። ምናልባት በየአካባቢ ወይንም ደግሞ በየክልል ሁሉም group አለ። እዚያ group ላይ ካልተቀላቀላችሁ maybe በየክልላችሁ ኢትዮጵያዊ የሚለው እንዳለ ሆኖ ማለት ነው። እዚያ ጋር ተቀላቀሉ። ትክክለኛ መረጃዎች ይወጣሉ። ትክክለኛ ነገሮች የምታወሯቸውን ርዕሶች ከዚያው መውሰድ ትችላላችሁ።
እውነታውን ወይንም ደግሞ ዋቢ ያለው፣ ዋቢነት ያለው፣ ተአማኒነት ያለውን ወሬ ይዛችሁ ማውራት ትችላላችሁ ማለት ነው። ከዚያ የዘለለ ነገር ግን በደሳለኝ ነገር ዝም ብሎ ይሄ እንዲህ ነው፣ እዚህ ቦታ እንደዚህ ነው፣ እዚህ ከገቡ እዚህ መግባታቸው አይቀርም፣ መሆኑ አይቀርም እያልን የምናወራው ነገር እጅጉን በጣም ያሳዝናልም ያሳፍራልም፣ የእውነት ማለት ነው። ሕሊናችሁ እንደሚወቅሳችሁ አምናለሁ። ግን እባካችሁ የቀረው ትርራፊ ወይንም ደግሞ ሽርራፊ ሳንቲም ትቅርባችሁ። በሰው ሕይወት ላይ ግን ቁማር አትጫወቱ መልእክቴ ነው። More እዚህ YouTuber ላይ ያለን እህት ወንድሞች በጣም ብዙ ባትባሉም በጣም ትንሾች ግን ተሰሚነቱ ያላችሁ በጣም ብዙ ነገር ነው እያደረጋችሁ ያላችሁት። እባካችሁ ለህሊናችሁ ዳኝነት ስትሉ ትክክለኛውን ነገር ለማድረግ ሞክሩም ወስኑም ለማለት እወዳለሁኝ። በመቀጠል ያው እንግዲህ group ምናምን ያልተቀላቀላችሁ በውስጥ አናግሩኝ። እንዲሁም username ከሁሉም ቪዲዮዎች ስር አለ፣ እሱን ተጭናችሁ ወደ ግልም ይወስዳችኋል ማለት ነው። ተቀላቀሉ። ሌላው ነገር ትዊተር ያልከፈታችሁ ልጆች እርግጠኛ ነኝ በጣም ብዙ ሰው አሁንም ያልከፈተ በጣም ነፍ ሰው ነው ያለው። ትዊተር ክፈቱ፣ ተቀላቀሉ። ትዊተርን ከፍላችሁ የትዊተር ዘመቻውን ተቀላቀሉ። የምንችለው more ምናልባት ቲክቶክ፣ ፌስቡክ፣ ገለመኔ ምናምን ከሚወራው በላይ ትክክለኛ የ mass media ው ጦርነቱ ወይንም ደግሞ እውነታዎችን የማውጣቱ ስራ ቲክቶክ ላይ ነው በጣም ያለው ማለት ነው። ስለዚህ ማነው ትዊተር ላይ ነው፣ sorry፣ ትዊተርን ያልከፈታችሁ ልጆች፣ የማትጠቀሙ ልጆች እሱን ተጠቀሙ ለማለት እወዳለሁ። ምናልባት አከፋፈቱን እንዴት ነው ምንድን ነው የሚለውን ነገር የማታውቁበት ልጆች ካላችሁ አሳውቁኝ፣ ቪዲዮ ሰርቼ እለቅላችኋለሁኝ ማለት ነው። ትዊተርን ግን please ተቀላቀሉ በቻላችሁት አቅም። ሁላችንም smart ስልክ ነው ያለን። ሌሎች application ኖችን እየተጠቀምን ትዊተርን ቢሊለን አይችልም። ያንን ነገር እንቀላቀል መልእክቴ ነው። ተቀላቀሉ። ትክክለኛ ወይንም ደግሞ ጥሩ ነገሮችን የምናስተላልፍበት ተሰሚነትም የሚኖርበት ቦታ ስለሆነ ማለት ነው። ለዓለም ሀገራቶች በ active መልኩ በፈጣን መልኩ የሚደርስልን እዛ ላይ ስለሆነ እሱን ተቀላቀሉ ለማለት እወዳለሁኝ። በመጨረሻም ሳውዲ አረቢያ ላይ ያሉ እህት ወንድሞቻችን እንግዲህ አሁንም ራበን፣ ጠማን፣ ተቸገርን የሚሉ በጣም ብዙ አይነት ቪዲዮዎች እያየው ነው፣ እየወጡ ነው። አላህ ከነሱ ጋር ይሁን፣ አላህ ይድረስላቸው። እሱን ነው ማለት የሚቻለው። እንግዲህ ለገሌ ነው የሚጮኸው የሚባለውም ነገር እያዩም ስለሆነ ምንም ለማንም መጮህ ያለብንም አይመስለኝም። ምክንያቱም እያዩ ነው። ምክንያቱም እያንዳንዱን day to day የሚሰራውን፣ የሚደረገውን፣ የሚወጡትን መረጃዎችንም ጭምር በስነ ስርዓት ያያሉ፣ ይረዳሉ፣ ይሰማሉ፣ ያነባሉ። ምክንያቱም እነሱም አብረውን ቁጭ ብለው ከኛው ጋር mass media ው ላይ ስለሚውሉ ማለት ነው። ከሀገር ውጭ ያሉት የሚዲያ ርቀት የለባቸውም ወይንም ደግሞ net የሚባለው ነገር አይገድባቸውም እና ይከታተላሉ። አውቆ የተኛ ቢቀሰቅሱት አይሰማም ካልሆነ በስተቀር ማለት ነው። ለማንኛውም ግን አላህ ከእናንተ ጋር ሆኖ በስርም ላይ ያላችሁ፣ በህመምም ላይ ያላችሁ፣ እንዲያውም በስቃይ ላይ ያላችሁን አላህ ሰላማችሁን ከሀሳባችሁን ከህመማችሁን ከችግራችሁም አቅሎላችሁ ለእናት ሀገራችሁ ኢትዮጵያ በሰላም ያብቃችሁ ለማለት እወዳለሁኝ። ሀገራችንንም ሰላም አድርጎ በሰላም ወደ ሀገራችሁም ተመልሳችሁ ተረጋግታችሁ የምትኖሩባት ሀገር ያደርግልን። እሱን ነው ማለት የምችለው። በመጨረሻም አብሬያችሁ የቆየው ታዚቲ ነኝ። ቻናሉ ደግሞ ኦካስ ቲዩብ ነው። የኦካስ ቲዩብ አዲስ ከሆናችሁ ኦካስ ቲዩብን subscribe በማድረግ ማንኛውንም ሀሳብ አስተያየትም ቢኖራችሁ እንዲሁ የ comment መስጫ ሳጥን ውስጥ አስተያየታችሁን አድርሱኝ ለማለት እወዳለሁኝ። በመጨረሻም ይኸው ነው። በነገራችን ላይ ስለ ልጄ ግጥም የተባልኩት ተጽፏል፣ አላነበብኩትም እንዳጋጣሚ። ስለዚህ ቀጣይ ላይ ይዤ እቀርባለሁ ማለት ነው። ሌላ ስለምትፈልጉት ማንኛውም ግጥም ካላችሁ፣ እንዲገጠምላችሁ የምትፈልጉት ርዕስ ካለ comment ላይ አስቀምጡልኝ፣ እንዳረሳው በደንብ እንዳስታውሰው ማለት ነው። እሱ ነው ማለት የምችለው። በተረፈ ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ ሀገራችን አላህ ያደርግልን። ህዝቦቻችንንም አላህ ሰላም አድርጎ እንግዲህ አንድነታችንን ይመልስልን ለማለት እወዳለሁኝ። በመጨረሻ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ለሀገር ኢትዮጵያ።